ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው ነኝ፣ ቤተሰባችሁ ማለት ነው። ዛሬ ልዩ የሆነ ነገር ይዤ መጥቻለሁ። እግዚአብሔር በዚህ ትውልድ ላይ ሊያደርገው የፈለገውን ተካፋይ የሚሆን ብቻ ከዚህ ነገር ጋር ተካፋይ ይሆናል። በፊታችን ያለው ታህሳስ 1 እስከ ታህሳስ 7 ድረስ በየምሽቱ ከ11 ሰዓት ተኩል ጀምሮ እስከ 1 ሰዓት ተኩል ድረስ የሚቆይ ምድራችንን ለመባረክ የሚሆን ፕሮግራም ይኖረናል። በዚህ በሴንትራል ሸዋ ሆቴል አጠገብ ባለው ጎላጎል ባለው አካባቢ ማለት ነው። ከጎላጎል ወደ መገናኛ፣ ከመገናኛ ወደ ጎላጎል መሀል ላይ ያለው ቸርቻችን። እንኪያስ አንድ እውነት አውቀናል። እግዚአብሔር ለመባረክ ተነስቷል። ከምስክርነት ልነሳላችሁ። ባለፈው አንድ ወር ከምናምን በሚሆንበት ጊዜ ያልተለመደ ዝናብ በኢትዮጵያ ውስጥ ጀምሮ ነበር። እግዚአብሔር ጸልዩ አለንና ጸለየ። ይኸው ከዛ ጊዜ ጀምሮ ዝናቡ ቀጥ አለ፣ እህልም መበላሸቱን አቆመ። ከዛ በፊት ግን ከ4 ከ5 ወር በፊት ማለት ነው፣ 6 ወር ይሆናል፣ እግዚአብሔር እንደዚህ አለን፣ ኢትዮጵያ ከዚህ ቀደም አምርታ የማታውቀውን እህል ማምረት ትጀምራለች፣ አብዝታ መሰብሰብ ይሆንላታል አለ። ደግሞም ጀምሯል። አሸቅቦ ያለው ወደ ላይ ከፍ ብሎ ያለው ዋጋ ሁሉ በእህል እየወረደ ይሄዳል ብሎ መልእክት እግዚአብሔር ሰጠን። ይኸው አሁን እግዚአብሔር ቀስ በቀስ እያወረደው ነው ነገሩን። እኔ በእርግጠኛነት እነግራችኋለሁ፣ በሚቀጥለው 5 ዓመት ውስጥ እግዚአብሔር በዚህ ምድር ላይ እህል አምርተን ለሌላ ዓለም እንኳን የምንሰጠው እህል ይኖረናል። በእርግጠኛነት አምናለሁ። ይህም የሚሆነው በአንድ ምክንያት ነው። ጻድቃን በተነሱ ጊዜ ምድር ትለመልማለች ይላል። ምድር አውቃ ፍሬዋን ትሰጣለች ይላል። አምናለሁ በክርስቶስ ጻድቅ ነን ብለን፣ ስለዚህ ከዛ የተነሳ ይሆናል ብለን እናምናለን። ይህንን ሁሉ የሰጠን በጸሎታችን ጊዜ ነው። እኔ የምናያቸውን ለውጦች በሙሉ መቼ ምስክሮች ናችሁና በዚህ ቲቪ ለምታዩ ለምስክርነት ትወጣላችሁ ብዬ አምናለሁ። የተፈጠረው ነገር በሙሉ የዛሬ ዓመት ምናምን የሆነው ነገር ትንቢታዊ ነገር እንዴት እንደመጣ እንዴት እንደተቀየረ ሁሉ ነገር በዚሁ በጸሎታችን እግዚአብሔር እየገለጠው እየመጣ ነው። እግዚአብሔር ለዚህ ምድር አንስቶናል፣ እናምናለን። እግዚአብሔር ለዚህ ምድር የሆነ ድርሻ ሰጥቶናል፣ እናምናለን። ከዚህ አሁን ደግሞ አሁን ልዩ የሆነ የበረከት ጊዜ ይኖረናል። ዕዳ የሚሰረዝበት ጊዜ። ይህ ጸሎት የሚደረገው ለ7 ቀን ዕዳ ያለባችሁ ሰዎች ዕዳ የሚሰረዝበት ጊዜ ይሆናል። እንዲሁም ደግሞ መክፈል ያቃታችሁ ሰዎች መክፈል የምትችሉበት አቅም የሚለቀቅበት ጊዜ ይሆናል። በእነኚህ 7 ቀን ጾም ጸሎት ጊዜ ልዩ የሆነ ነገር ያገኘናል ብዬ አምናለሁ። በዚህ በፋይናንስ ጉዳይ even ለሀገራችን እንኳን ኢኮኖሚ የፋይናንሱ ለውጥ ይሆናል ብዬ አምናለሁ። አሁን ይሆናል ብዬ አምናለሁ። ስለዚህ ለምድራችንም ኢኮኖሚ፣ ለነጋዴዎችም፣ እንዲሁም ደግሞ ለመንግስት ሰራተኞች፣ እንደገናም ደግሞ የቀን ሰራተኞች፣ ለሁሉም የሚሆን እግዚአብሔር አዘጋጅቷል። ታህሳስ 1 እስከ ታህሳስ 7 ድረስ ከሰዓት በኋላ ከምሽቱ 11 ሰዓት ጀምሮ 1 ሰዓት ተኩል ልዩ ፕሮግራም ይኖራል። በዚህ ጎዳና ላይ ነው effective ጸሎት ነው የምናደርገው። በዛ ጊዜ ላይ ደግሞ የእግዚአብሔርን ስጋ እንወስደዋለን፣ ደሙን እንጠጣለን። እንኪያስ እባካችሁ ቀንበር ሆኖባችሁ ያላችሁ ሰዎች ይብቃ። አሁን ለውጥ የምትፈልጉ በፋይናንስ ረገድ፣ በስራ ረገድ ነገሮቻችሁ አልሄድ ብሎ የተዘጋ ነገር ያቆመ ነገር የሚጀመርበት ጊዜ ይሆናል። ይቺ 7 ቀን እግዚአብሔር ያዘጋጃት ጊዜስ እንደሆነ ማን ያውቃል? ወንድሜ በቤት ውስጥ አትጨነቅ። መንፈስ ተዘጋጅቷል። ምስክር ነን። ከዚህ ቀደምም የጸለይን ሰዎች ምስክር ነን። እናንተ የምትከታተሉ ሰዎች ምስክር ናችሁ። የትም ክፍለ ሀገር ያላችሁ ብትሆኑ ኑ 7ቱን ቀን እዚህ መታችሁ መጸለይ ትችላላችሁ። ማደሪያ ከሆነ እዚህ church ውስጥ ለማደር በሩ ክፍት ነው። እባካችሁ አትያዙ። ፈጽማችሁ በዕዳ የተነሳ አትወጠሩ። መንገዱ ክፍት ነው። አምላክ ዕዳ መክፈል ይችላል። በር መክፈት ይችላል። ስራ መስጠት ይችላል። በጸሎት የተከፈተ ነገር ሁል ጊዜ ከፍታ አለው፣ ውጤት አለው። ኑና የዚህ በረከት ተካፋይ ሁኑ። አምናለው ለብዙዎቻችን መነሳት ምክንያት ይሆናል። እንደገና መጎብኘት ይሆናል። እንደገና የጠፋው መመለስ ይሆናል። ነቀዝና ኩብኩባ የበላበት ዘመን የሚመለስበት ይሆናል። ስለዚህ ታህሳስ 1 እስከ ታህሳስ 7 ከሰኞ እስከ እሁድ ድረስ ማታ ማታ ላይ ከ11 ሰዓት ጀምረን 1 ሰዓት ተኩል ሲል እንጨርሳለን። ኑና እንካፈል። Stay you're blessed። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ። ተፈጸመ።